በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዓን እለ ንጹሐን በሕይወቶሙ በፍኖቶሙ። ብፁዓን አበው፣ ብፁዓን አብርሃም፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ የቅዱስ ሲኖዶስ ዋና ጸሐፊና በኒውዮርክ ወይም በሰሜን አሜሪካ በኒውዮርክ አካባቢ ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ ካርዲናል ብርሃነ ኢየሱስ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ የመንግስት ባለስልጣናት፣ የተከበራችሁ የሃይማኖት ተቋማት የበላይ ጠባቂዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናትና ጠቅላላ በዚሁ አውደ ምሕረት የተገኛችሁ ምዕመናንና ምዕመናት፣ እግዚአብሔር አምላክ እነዚህን ሁለት መንፈሳውያን አባቶች ለመሸኘት ፈቃድ ሆኖ በዚህ ሁላችንም ተገናኝተናል። ብፁዓን እለ ንጹሐን በፍኖቶሙ፣ በመንገዳቸው ሁሉ በዚች ዓለም በኖሩባት ጊዜ ንጹሐን፣ ቅዱሳን፣ ትጉሃን ሆነው የነበሩት ወይም የተመሩት ወይም የተጓዙት ንዑዳን ክቡራን ናቸው ይላል መዝሙረኛው ዳዊት። ወእለ የሐውሩ በሕገ እግዚአብሔር፣ እግዚአብሔር በሰራላቸው ሕግ የሚመሩ፣ በእግዚአብሔራዊ መንገድ የሚጓዙ እና የተጓዙ ንዑዳን ክቡራን ናቸው። እግዚአብሔር በሰራላቸው ሕግ አስርቱ ቃላትን፣ አስርቱ ቃላተ ኦሪትን ወይም ትእዛዛተ ኦሪትን፣ ስድስት ቃላተ ወንጌልን ተከትለው የተጓዙ፣ ልጆቻቸውንም ያስተማሩ፣ የመከሩ፣ በመንፈሳዊ ሕይወት በምንኩስና ስርዓት የተጓዙ አባቶች ንዑዳን ክቡራን ናቸው። እነዚህ ሁለት አባቶች በአሰረ ምንኩስና ሲኖሩ አምላካቸውን ያገለገሉ፣ በሕገ እግዚአብሔር የተመሩ፣ ሊሰሩት የሚገባቸውን ነገር ሁሉ በዚህ ዓለም በእነሱ በተሰጣቸው ስጦታ ለሀገራቸው፣ ለቤተ ክርስቲያናቸው፣ ለሃይማኖታቸው አገልግሎት ያበረከቱ፣ ሰፊ አገልግሎት ያበረከቱ ወንድሞቻችን ከዚህ ዓለም በሞተ ሥጋ ተለይተዋል። ይሄ ደግሞ በሁለት በሶስት ሰዎች ብቻ ተወስኖ የሚቀር አይደለም። ይሄ በሁላችንም ላይ በየተራ የሚመጣ ነገር ነው። አዲስ የሆነብን እንደ ዛሬ ሁለት ሊቃነ ጳጳሳት በአንድ ጊዜ እንደዚህ አይተን አናውቅም እስካሁን ድረስ። የሆነ ሆኖ እግዚአብሔር ጠርቷቸው ከሩቅም ከቅርብም ተሰብስበው፣ ተጠራርተው፣ ተገባብዘው በአንድ ቀን ወደ አምላካቸው ተጉዘዋል። እንግዲህ ዋናው ነገር ምንድን ነው? እግዚአብሔር በዚች ዓለም እንዲኖሩባት ወይም እንዲሰነብቱባት የሰጣቸውን ጊዜ ስላለቀ ጥሪው ደርሷቸዋል። ጥሪው ደግሞ ወደ እግዚአብሔር መንግስት፣ ወደ መንግስቱ የሚወስድ መንገድ ነው የተጓዙት። በሕይወታቸው ሙሉ እግዚአብሔርን ያገለገሉ ናቸው። እንግዲህ ሕግጋተ እግዚአብሔርን ፈጽሞ ወደ እግዚአብሔር የሚጓዝ ሁሉ ሊለቀስለት አይገባም። ምክንያቱም ከዚሁ የችግር፣ የፈተና፣ የእልቂት፣ የጦርነት፣ የሞት፣ የረሃብ፣ የጥማት፣ የርዛት፣ የበሽታ ዓለም ነው ይህ ዓለም በእውነቱ። እና ከዚሁ መከረኛ ዓለም ይህ ሁሉ ወደሌለበት፣ ያ ሁሉ ይህ ሁሉ እንደዚህ አይነቱ መከራ ወደሌለበት ዓለም ተጉዘዋል። ከሚጠፋው ዓለም ወደማይጠፋው፣ ከአስቸጋሪው ዓለም ችግር ወደሌለበት ነው የተጓዙት እነዚህ አባቶች። የሕይወት ታሪካቸው በሚገባ ተነግረዋል። አባቶች አንብበውላቸዋል። ስራቸውን ሁሉ አከናውነው፣ ትእዛዛተ እግዚአብሔርን ፈጽመው፣ በሕጉ በስርዓቱ በቀኖናው ተጉዘው፣ ቤተ ክርስቲያናቸው የሰጠቻቸውን ኃላፊነት ተወጥተው፣ ሊያደርጉት የሚገባቸውን ኃላፊነት ፈጽመው ነው የተጓዙት እና ሊለቀስላቸው አይገባም በእውነቱ። ስለዚህ እነዚህ አባቶች በእውነቱ በጣም የሚገርም ነገር ነው። እኔ አሁን አቡነ አረጋዊ ምንም ስሜት ሳይሰማቸው፣ ምንም አይነት ሳይታይባቸው በድንገት ነው የወደቁት። ምን እንደሆነ አይታወቅም። ነገር ግን ያው መቼስ ሁሉም ሰው በየምክንያቱ ነው የሚጠራ፣ ያለ ምክንያት አይጠራም። በምክንያት፣ በትንሽ ምክንያትም በትልቅ ምክንያትም ወይ መጠራት ጥሪ ነው ይሄ። እና እግዚአብሔር አምላክ የእግዚአብሔርን ጥሪ ተቀብለው ነው የሄዱት እና አገልግሎታቸው ሰፊ ነበር በጣም። ደከመን ሰለቸን ሳይሉ ለስራ የተጉ፣ ለአገልግሎት ቤተክርስቲያን ለማገልገል ሌት ተቀን ተሰልፈው ሲያገለግሉ የማይሰለቹ ነው የነበሩት እነዚህ አባቶች። ይሄ ደግሞ እግዚአብሔር የሚወደው፣ ሰውም የሚወደው፣ ታሪክም የሚወደው ስራ ነው የነበረው እና እግዚአብሔር ነፍሶቻቸውን በመንግስቱ ይቀበልልን። እግዚአብሔር አምላክ ኑ ኀቤየ ቡሩካን ለአቡየ ትረሱ መንግሥተ ሰማያት ያለውን መንግሥተ ሰማያትን ያውርስልን። ሐዘንተኞች ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ ወንድሞቻችን፣ አበው መነኮሳት፣ ሊቃነ ጳጳሳት እግዚአብሔር ጽናቱን ብርታቱን ይስጠን ለሁላችንም። መቼም ሰው ሆኖ በዚህ ዓለም ወደዚህ ዓለም ከመጣ ዘንድ ያው መሄድ ነው አይቀርም እና ጊዜያቸው ደርሶ ነው፣ ጥሪያቸው ደርሶ ነው የተጓዙት። ስለዚህም እግዚአብሔር አምላክ ጽናቱን ብርታቱን ይስጠን፣ እነሱንም በመንግስቱ ይቀበልልን። እግዚአብሔር አምላክ በረድኤቱ ይጠብቀን፣ ሀገራችንን ሰላም ያድርግልን፣ ያለውን ችግር ሁሉ ያስወግድልን፣ ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። እግዚአብሔር አምላክ በቸርነቱ ይጠብቀን።